ልዕልት ወንጀለኛ እናትሽን ስትተባበሪና አብረሻት መንገድ ላይ ስትሄጂ ታይተሻል ተብላ በፖሊስ ቁጥጥር ስር ዋለች። ወይዘሮ አልማዝ የሉሊትን ልጅ ለማስወረድ ሞክራ ሳይሳካላት ቀረ። የዳዊት ፍቅረኛ ትክክለኛ ሀሳቧና እቅዷ ተሳካላት። ሰላም ጤና ይስጥልኝ ውድና የተከበራችሁ ቻናል ቤተሰቦች በያላችሁበት ሰላማችሁ ይብዛልኝ። ይህ ቪዲዮ የሚደርሳችሁ ሁላችሁም like ና share በማድረግ አዲስ ከሆናችሁ ደግሞ follow በማድረግ እንድትቀላቀሉ በትህትና ጠይቃለሁ። ልዕልት እናትሽን ስትተባበሪ ተገኝተሻል ተብላ በፖሊስ ቁጥጥር ስር ውላለች። ፖሊሱ ካሌብ አመልክቶ ስለነገረው መጥቶ ልዕልትን ወስዷታል። በሌላ በኩል ወይዘሮ ሉሊት ወይዘሮ አልማዝ ልጇን ልታስወርድባት ሞክራ ነበር። ሳይሳካ ቀርቶ ልጁ ሳይወርድ እቤቷ ገብታ ሰላም ሆናለች። ከቤቷ ከገባች በኋላ ካሌብና ልዕልት እየተጨቃጨቁ ነው። እች ወንጀለኛ እናትሽን እየተባበርሽ በእሷ ምክንያት ልጄን ላጣው ነበር። ዛሬም ባገኛት አለቃትም፣ እገላታለሁ። እሷ ሉሊት አንቺ በመካከላችን ባትገቢ ኑሮ ሲጥ አድርጌ ገድያት እገላገል ነበር ሲል ሉሊት ደግሞ ተናዳ ቆይ ካልብ አንተ ወንጀለኛ መሆን ነው አይደለም የምትፈልገው? ከዛ አንተ ወንጀለኛ ሆነህ ትታሰራለህ፣ እኔ ደግሞ እስር ቤት ለእስር ቤት እየዞርኩኝ አባት የሌለው ልጅ አሳድጋለሁ። ቆይ ግን አንተ ሰላም አትፈልግም ስትለው ሉሊት በመካከላችን ምንም ነገር እንድገባ አልፈልግም። እሷን ታውቂያለሽ፣ ወንጀለኛ ናት፣ የአባቴ ገዳይ ናት። ስለዚህ እሷን ካልገደልኳት በፍጹም ውስጤ ጤና አይሰማውም። ስለዚህ ልዕልትም የእናቷ የወንጀለኛዋ ተባባሪ ስለሆነች እሷም ወንጀለኛ ናት። ያለበለዛ እናቷ ያለችበትን ትናገርና ትገላግለን ሲል ኧረ እባክህ ተው እንጂ ይልቁንስ አሁን ስለዚህ ከምታስብ ስለ ሉሊት ብታስብ አይሻልህም? እሷ አሁን አሟት ነው አይደል ያለው? ስለ እሷ ብታስብ ይሻልሃል ስትለው አንቺ አርፈሽ ተቀመጪ፣ አንቺ አንደኛ ወንጀለኛ ነሽ። ስለዚህ እናትሽ ያለችበትን ቦታ ካልተናገርሽና እናትሽን እየተባበርሽ ስለሆነ አንቺ ወንጀለኛ ነሽ ሲላት እባክህ ወደዛ ብዙ አታውራ። አሁን እኔና እናቴንም ስታውን እኔ አስቤበት አይደለም የሄድኩት፣ ያው ነገሮች ግጥምጥሞች ስለሆኑ ነው እንጂ ግን እኔ የግጥምጥሞሽ የሚለው ነገር ሊገባኝ አልቻለም። እናትና ልጅ ተቃቅፈው እየተሳሳቁ በደስታ እብድ ብለው መንገድ ላይ እየሄዱ ታይተው የግጥምጥሞሽ ነገር ነው ስትላቸውና ስታልታልላቸው በጣም ነው የሚገርመኝ። በዛ ላይ ደግሞ የሉሊት ሞኝነት፣ ጅልነት፣ የዋህነት በጣም ከሚገባው በላይ ደራሲው ተጫውቶባታል ማለት ይቻላል። ምንም አይኗን ገልጣ ልታይ አልቻለችም። ልዕልት ከእሷ እየተቀበለች ለእናቷ ለወይዘሮ አልማዝ እየሄደች ሁሉን ነገር ትነግራታለች። ልጁን እንድታስወርድም እየመከረቻት ነው። አንድም ምክንያቷ እሱ ነበር ወደ ጠንቋይ ቤት ለመሄድ። ስለዚህ ወይዘሮ ሉሊት ግን ምንም ይሄ ነገር ሊገባት አልቻለም። ለማንኛውም ሉሊትና ልዕልትና ካሌብ ተጨቃጭቀው ሲለያዩ ሉሊትም በጣም ደብሯ ስለነበረ ወደ ክላሷ ስትገባ ካሌብ ልዕልትን ነይ ወደ ውጭ ውጭና እናውራ ሲላት ሉሊትም በፍጹም አላደርገውም ስትለው አላደርገውም ነው ያልሽው ብሎ እጇን ጎትቶ የልዕልትን እጅ ጎትቶ ወደ ውጭ ይዟት ይወጣል። ወደ ውጭ ይዞ ወጥቶ አንቺ እናትሽ ያለችበትን ቦታ ካልተናገርሽ እኔ ዝም አልልሽም፣ ይልቁንስ ወንጀለኛ ከምትተባበሪ እናትሽ የት ቦታ እንዳለች ተናገሪና ገላግሊኝ፣ እኔ ሴት አድርጌ እገላታለሁ ሲላት አንተ ምንህ ሞኝ ነው በእናትህ አሁን እኔ እናቴን አሳልፌ ልሰጥህ ታስባለህ? የማደርገው ይመስልሃል? እኔ ምን ሞኝ ነው እናቴን አሳልፌ ላንተ የምሰጠው? በዛ ላይ ደግሞ እናቴ ምንም የምታውቀው ነገር የለም። ይልቁንስ አንተ እንጂ ወንጀለኛና ጅል የማትረባ ያ ጠንቋይ አባትህን እየተከራከርክለት የነበርክ ስትለው እሱ ተናደድና በጥፊ መታትና ትቷት ይሄዳል። እሷም እየሮጠች ወደ ቤት ስትመጣ የዳዊት ፍቅረኛ መጥታ ስለነበረ ከሉሊት ጋር ሲያወሩ ቤቱ ጭር ብሏል፣ እሳ የት ሄደ ነው ስትላት፣ አይ አሁን ትንሽ የሆነ ግርግር ተፈጥሮ ነበር። እናም ያ ግርግር ስላስደበራቸው ሁላቸውም ወጥተዋል። የምን ግርግር ተፈጥሮ ነው? ኧረ ምን እባክሽ፣ እኔ ከሐኪም ቤት ስመጣ የሆነች የምታስቸግረን ሴትዮ አለች እና ከካልብ ጋር ጸብ ስለሆኑ ከእሱ ጋር ተገናኝተው ግብ ግብ ሲፈጥሩ ካልብ እሷን ለመማታት ሲሞክር እኔን ሆደ መታኝ እና ሆደን አመመኝ እኔን ሴትዮዋም አመለጠች ስትላት፣ ወይ ጉድ! እኔም እኮ ዴቭ ወደ ፍቅሬ ተመልሶልኛል፣ በጣም ነው ደስ ያለኝ ብታይ። ነገር ግን ዳዊት አሁን በጣም የሚፈልጋት ሴትዮ አለች። ያች ሴትዮ ደግሞ ህይወቱን ብጥብጥ ያደረገችበት ስለነበረች እንደዛ like እንደሱ አይነት ህይወት ነው የገጠማችሁ ስትላት ሉሊትም እሷው ራሷ አልማዝ እኮ ናት፣ አልማዝ ናት የሁላችንን ህይወት እየበጠበጠች ያለችው አልማዝ ናት ስትላት፣ ምን አይነት ክፉና አረመኔ መሰሪ ሴትዮ ናት! አዎ በጣም ክፉ ናት ብታይ የክፋቷ ራሱ ጥግ የለውም እያለች ሁለታቸው ያወራሉ። በሌላ በኩል ሉሊት ልዕልት ወደ ከሉሊት ጋር ጨርሳ ወደ ውጭ ልትወጣ ስትል የዳዊትን ፍቅረኛ ታገኛታለች። የዳዊትን ፍቅረኛ መንገድ ላይ ስታገኛት ካለብ ደውሎ ለፖሊስ አመልክቶ ስለነበረ እሱን ስለሰማች ፖሊሱ ደውሎ ለእሷ ስለነገራት የመሰላት የዳዊት ፍቅረኛ ያመለከተች ነው። እናም ኧረ እባክሽን ያላደረግኩትም ያምሻል እንዴ? በነገራችን ላይ ጥሩ ነው፣ ምክንያቱም የወንጀለኛ ልጅ ነሽ። ስለዚህ ዳዊትን ወደዋለሁ አፈቅረዋለሁ የምትይውን ደግሞ በእናትሽ መጠንሽን እይ፣ አትንጠራሪ። ዳዊት ያንቺ የሚመጥንሽ አይደለም፣ በዛ ላይ ወንጀለኛ ነሽ። እና እኔ ግን አላመለከትኩም። ማን እንዳመለከተ ባላቅም ወንጀለኝነታችሁ ከታወቀ በጣም መልካም ነው፣ በጣም ደስ ይላል ብላ አልፋት ትሄዳለች። ከዛም ሳጅኑ መጥቶ በሩን ሲቆረቁር ሉሊት ትከፍትለታለች። ሉሊት ከፍታ ምን ነው ለምን መጣክ ስትለው ልዕልት ከእናቷ ከወንጀለኛዋ ጋር መንገድ ላይ ስትንቀሳቀስ አየናት ብለው ጠቁመውን ነው የመጣሁት። እናም ደግሞ እሷ እዚህ እንዳለች ሰምቻለሁ ሲላት ለሉሊት አዋለች፣ ግን እሷ ምን አደረገች ስትለው ያው እንደነገርኩሽ ነው እናቷ ወንጀለኛ ስለሆነች በፖሊስ እንደምትፈለግ ታውቂያለሽ። ስለዚህ ከእሷ ጋር ስትንቀሳቀስ ታይታለች። እናም ተጠቁሜ ነው የመጣሁት ሲላትኝ ሉሊትም ልዕልት ያለችበትን ቦታ ወስዳ ታሳየዋለች። ሉሊትን ልዕልትን ይዞ ወጥቶ ሲያናግራት እኔ ስለ እናቴ ጉዳይ የማውቀው ነገር የለም፣ ለምንድን ነው እኔን እንሄድ የምትለኝ ስትለው አይ እንግዲህ ነገርኩሽ እኮ አንቺ እስከ ዛሬ ድረስ ብዙ ጊዜ እኛ ጋር መጥተሻል ታውቂያለሽ አይደለም? አሁን ግን እዛ ስንሄድ ነው የምጠይቅሽ ጥያቄውን። እኔ ራሴ የመጣሁት እናንተን ስለማከብራችሁና ስለማውቃችሁ ቤተሰብ ስለሆነን እንጂ ፖሊሶችን መላክ እችል ነበር። ነገር ግን ያው እናንተን ስለማክበር ነው እኔ ራሴ የመጣሁት። ስለዚህ ጥያቄውን እዛ ጠይቅሻለሁ፣ ነይ እንሂድ ብሎ ልዕልትን ይዟት ይሄዳል። እዛ ይዟት ሄዶ ቢጠይቃትም ምንም ልትመልስለት አልቻለችም። ምንም ነገር እንደማታውቅ፣ እናቷን እንደማታገኛት፣ የተባለው ነገር ውሸት እንደሆነ ሞልተዋለች። አሁንም ሳጅኑ አምኖ ነገር ግን ሁለተኛ ጊዜ እናገኝሻለን፣ ሁለተኛ ጊዜ ስናገኝሽና አንቺን ስንይዝሽ ወንጀለኛን እየተባበርሽ ስለሆነ ምን ያክል እንደሚያስቀጣሽ ራስሽ ታውቂዋለሽ። ስለዚህ በሚቀጥለው ስናገኝሽ ግን እንደማንለቅሽ ነው ሲላት፣ እኔ ምንም የማውቀው ነገር የለም እናቴ እንዴት እንዳለችም አላቅም አላገኘኋትም ብላ ድርቅ ስትል ወደ ቤት እንድትመጣ ያደርጋታል። ወደ ቤት ስትመጣ ከዛ በፊት ሉሊት ካሌብን ትጨቀጭቀዋለች። ካሌብ በአንተ ምክንያት ነው የታሰረችው፣ እህቴን እንድታሳስራለህ ምንም የማታውቀውን እህቴን አሳስረህ አንተ ዝም ብለህ ትቀመጣለህ እንዴ? ስለዚህ እኔ መሄድ ስለማልችል አንተና ሄድ ጠይቃት ስትለው፣ ኧረ በፍጹም እኔ አላደርገውም፣ እሷ ወንጀለኛና የወንጀለኛ ልጅ ናች። ስለዚህ እሷን በፍጹም አልጠይቃትም። በዛ ላይ የአባቴ ገዳይ ናት፣ ቅጣቷን መቀበል አለባት ሲላት፣ እንዴት እንደዚህ ትላለህ? እኔ እኮ እያዘዝኩህ ነው ስትለው ሉሊት በመካከላችን ችግር እንዲፈጠር አልፈልግም፣ ነገር ግን ይህን ነገር አላደርገውም ብሎ ሉሊትን ትቷት ሲሄድ ሉሊትም እህቴን ነው ማሳሰር የምትፈልገው አይደለ? ምንም የማታውቀውን እህቴን ማሳሰር ትፈልጋለህ፣ ከዛ አንተ ደስተኛ ኑሮ ትኖራለህ አይደለ? በጣም እኮ ነው የሚገርመው፣ ታገኛታለህ እያለች ተናዳለች። ልዕልት ከፖሊስ ጣቢያ ወጥታ መንገድ ላይ ስትመጣ አሁንም የዳዊትን ፍቅረኛ ታገኛታለች። የዳዊትን ፍቅረኛ ከሩቅ ስታያት እየሮጠች መጥታ ጸጉሯን ትጎትተዋለች ከኋላ። ከዛም ዞር ስትል እሷ ናት። አንቺ ነሽ አይደል ያመለከትሽው? ታስሬ የምቀር መስሎሽ ነው አይደል? ይኸውልሽ ተፈታሁ፣ ነግሬሽ ነበር እኮ ስፈታ አሳይሻለሁ፣ ታስሬ አልቀርም ብዬሽ ነበር ብላ ከመታቻት በኋላ አንቺ ያምሻል እንዴ? እብድ ነሽ እንዴ? እኔ ያላመለከትኩም፣ እኔ ያደረግኩን ነገር የለም። በዚህ ቅጽበት እስራቱ እንዴት ብዬ ነው ለፖሊስ የማመለክተው? እኔ እኮ ገና ከመምጣቴ ብዙ ጊዜ አልሆነኝም። ስለዚህ እኔ አላመለከትኩም። ምን ሆነሽ ነው? እና ማን ያመለከተው? አላቅም። ማን እንዳመለከተ አላቅም። ነገር ግን እኔ የምፈልገው ከዳዊት እንድትርቂልኝና ከሱ እንድትርቂ እንጂ እኔ የፖሊስ ጣቢያ ማመልከቱ ምናምን የማውቀው ነገር የለም ብላ ስትላት፣ Okay አንቺ አይደለሽም ብላ ትታት ትሄዳለች። ወደ ቤት ስትመጣ ካሌብ እቤት ውስጥ ቁጭ ብሎ ስለነበረ ቶሎ ብሎ ብድግ አለና በሩን ከፍታ ስትገባ እንዴ እንዴት ለምን ብሎ ሲል ኧረ እባክህ ተው እንጂ እኔ ታስሬ የምቀር መስሎህ ነበር አይደለም? መቼውንም አይሳካልህም አንተ የማትረባ የሆንክ ለፍላፊ መቼውንም ላይሳካልህ ነው ስትለው እሱም ዛሬ አመለጥሽ አይደለ? ነገር ግን ሌላ ጊዜ አታመልጭም፣ አሳይሻለሁ። አንቺ ወንጀለኛ፣ እናትሽ ወንጀለኛ፣ ወንጀለኛ ደባቂ። ስለዚህ ዛሬ ብታመልጪ ሌላ ጊዜ አታመልጭም ሲላት፣ ኧረ እባክህ ተው እንጂ አሁንም እኮ አለሁልህ፣ ይኸው ሂጄ ተመለስኩኝ። እኔ እንዳንተ ዝም ብዬ የምለፈልፍ አይደለሁም። ይልቁንስ ዝም ብለህ ከምትለፈልፍ ከዚህ ቤት ምንጥቅ ብለህ ውጣ ስትለው ከዚህ ቤት ማን እንደሚወጣ ወይም ከቤቴ አንቺ ትወጫታለሽ እንጂ እኔ አልወጣም ሲላት፣ ኧረ እባክህ ጭራሽ ከቤቴ ትላለህ እንዴ? ከሴት ቤት ተቀምጠህ ደግሞ ቤቴ ትላለህ እንዴ? ስትለው ቤቴ መሆኑንማ ወደፊት በደንብ አድርጌ ያሳይሻለሁ፣ አንቺ ነሽ ከዚህ ቤት ምንጥቅ ብለሽ የምትወጪው እያላት እየተጨቃጨቁ እያለ ድራማው አልቋል ማለት ነው። ውድና የተከበራችሁ ቤተሰቦቼ እኔም እዚህ ላይ ጨርሳለሁ። ለማንኛውም ለዚህ ቻናል አዲስ ሆናችሁ ካላችሁ like፣ share፣ subscribe እያደረጋችሁ ነባሮች please like ማድረጋችሁን አትርሱ። ስወዳችሁ ማለት ነው like አድርጉ። እናም አመሰግናለሁ። በያላችሁበት ሰላማችሁ ብዝዝት ትርፍርፍ በልልኝ። ውድ የሀገሬ ልጆች bye bye። በያላችሁበት ሰላማችሁ ይብዛልኝ።